እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። የመጀመሪያው በሃይማኖት ዘራው የሚል ነው። ስለ ገበሬ ነው የምንዘምረው። ገበሬ በመጽሐፍ ቅዱስም ያው ጌታ በምሳሌ የተናገረው ነው። ከዛ ውጭ ደግሞ ወቅቱ የግብርና የምርት ጊዜ ስለሆነ በዛው አስታከን ትምህርት እንማራለን ማለት ነው። በሃይማኖት ዘራው እና አዝማቹን ከቻላችሁት አብራችሁ ይበሉ። በሃይማኖት ዘራው አምላኩን ተማምኖ፣ የመኸሩ ጌታ ያሰምረዋል ብሎ፣ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በሥጋና በነፍስ፣ ገበሬው ይለፋል በሥጋና በነፍስ። በሃይማኖት ዘራው አምላኩን ተማምኖ፣ የመኸሩ ጌታ ያሰምረዋል ብሎ፣ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በሥጋና በነፍስ፣ ገበሬው ይለፋል በሥጋና በነፍስ። ከጭቃ ጋር ታግሎ በፀሐይ በዝናብ ሊያበቅል ይጣጣራል የልጆቹን ቀለብ። ድንጋዩ እሾሁ እግሩን ቢያቆስለው ፍሬውን ለማግኘት ይጣጣራል በጣም፣ ፍሬውን ለማግኘት ይጣጣራል በጣም። በሃይማኖት ዘራው አምላኩን ተማምኖ፣ የመኸሩ ጌታ ያሰምረዋል ብሎ፣ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በሥጋና በነፍስ፣ ገበሬው ይለፋል በሥጋና በነፍስ። የዘሪው ምሳሌ ጌታችን ሲያስተምር፣ ወፎች ተናጠቁት ቢወድቅ መንገድ ላይ፣ ሌላው በጭንጫ ላይ ቢወድቅ ደረቀ፣ ሌላው በመልካም አረመ፣ ሌላው ግን ከመልካም መሬት ላይ ወደቀ። በሃይማኖት ዘራው አምላኩን ተማምኖ፣ የመኸሩ ጌታ ያሰምረዋል ብሎ፣ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በሥጋና በነፍስ፣ ገበሬው ይለፋል በሥጋና በነፍስ። የገበሬ ሃይማኖት በዚህ አያበቃ፣ ሰብሉን ይጠብቃል ዓለምን በማረም። ጉልጓሎ አጨዳ ቢበዛም ስቃዩ፣ ተስፋ ይታደሳል ሲጠቁር ሰማዩ፣ ተስፋ ይታደሳል ሲጠቁር ሰማዩ። በሃይማኖት ዘራው አምላኩን ተማምኖ፣ የመኸሩ ጌታ ያሰምረዋል ብሎ፣ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በሥጋና በነፍስ፣ ገበሬው ይለፋል በሥጋና በነፍስ። የመኸሩን ጌታ ይለምናል በጣም፣ ዛሬ ስለ ካህናት ነው የምንዘምረው። ካህናት አባቶች ያው አንደኞቹ ገበሬዎች ስለሆኑ ነው በዚህኛው መዝሙር የነፍስ ገበሬዎች ያልኳቸው። አሁን ደግሞ የካህናት ክብር ምን ይመስላል? ስለ ካህናት መማር አለብን። አንድ ትልቅ ትምህርት ራሱን የቻለ ጊዜ ተወስዶ እና እኔ ግን በመዝሙር የካህናት ክብር ምን ይመስላል፣ እንኳን በዚህ በሰማይ ካህናት ከጌታችን ጋር አብረው አገልጋዮች ናቸው የሚል መዝሙር ነው። አብረን በከበሮ ነው የምንዘምረው። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። ብድግ ብለን ለካህናት እንዘምር። ሌሊትና ቀን የሚያገለግሉን ካህናት በደንብ እንዘምርላቸው። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። ከፀሐይ አብርተው ከከዋክብት ደምቀው ካህናት ሲታዩ በዕንቁ ተሽቆጥቁጠው ቀሳውስት በቀኙ ዲያቆናት በግራ ቆመው ይታያሉ ሥርዓት ያሳያሉ። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። ከካህናት አለቃ ከጌታችን ጋራ ልታገለግሉ ስማችሁ ሲጠራ በሰማዩ መቅደስ ከዋክብት መስላችሁ እንዴት ያማረ ነው አገልግሎታችሁ። በሰማዩ መቅደስ ፏፏቴ መስላችሁ እንዴት ያማረ ነው አገልግሎታችሁ። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። የወርቅ ሻሻቴ የምትመስሉ ፍጹም እናንተ ዲያቆናት እስከ ዘላለም ምስጢሩን ልታዩ በሰማዩ መቅደስ በእሳት ሰረገላ ጌታ ሲመላለስ። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። የአንድነት ጉባኤ ለሚደረግበት ለተጋበዛችሁ ወደ ፀሐይ ሰርግ ቤት ምዕመናንን አይቶ አምላክ ተደሰተ። የብርሃን ከዋክብት የምትመስሉ እናንተ የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። በፍጹም ትሕትና ብታገለግሉ የእናንተ ክብር ነው ክብር ነው ይህ ሁሉ። ለወንጌሉ ሥራ በጽናት ቆማችሁ ሳትነዋወጡ ክብሩን ያውርሳችሁ። የካህናት አለቃ ኢየሱስ ሲመጣ የብርሃን
የእናንተ ሞገስ ነው፣ ክብር ነው ይህ ሁሉ። ለወንጌሉ ሥራ በጽናት ቆማችሁ ሳትነዋወጡ ሁሉን ያውርሳችሁ። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ የጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። የካህናት አለቃ ኢየሱስ ሲመጣ የብርሃን ድንኳን ስትታይ ተገልጣ ለጽድቁ ሥርዓት ምስጢሩ ሲፈጸም በቤተ መቅደሱ ይታወጃል ሰላም። በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ሰማይና ምድር ክብሩን ተናገሩ፣ ፈጥሯቸዋልና እንዲገለጥ ክብሩ። በፈጠረው ፍጥረት የሚታወቅ እርሱ እግዚአብሔር ይመስገን ስሙን አወድሱ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። አልሆነም ያለ እርሱ ፈጽሞ አንዳች ነገር። ብንመረምረው በሰማይ በምድር ፈቃዱ ነውና መልካምና በጎ ፈጥሮ አሳይቶናል ሁሉን ውብ አድርጎ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ክረምትና በጋ ሌሊትና ቀን ሁሉን አሳይቶ ጌታ አስተማረን። ያደረገ